እኔ በዛሬው ዕለት
ከንቲባችን ለአዴ አዳነች መልካሙን ሁሉ እመኛለሁ።
የተከበሩ ኢንጂነር ታከለ ኡማ የቀድሞ
አሸናፊ የሆነው የፖለቲካ ድርጅት ተወካይ የሆኑት ብልጽግና ፓርቲ ስራ አስፈጻሚ የተከበሩ አቶ ተስፋዬ በልጅጌ እጩ ተሿሚን እንዲያቀርቡልን እጋብዛለሁ።
ፓርቲያችን ከተማችንን የሚመራ እጩ አቅርቧል። ምክትል ከንቲባ ሆነው ተሰይመው፣ ማለት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆነው ተሰይመው ከተማዋን እንዲመሩ ፓርቲያችን ያቀረቡት እጩ ክብርት ወይዘሮ አዳነች አቤቤን ነው። ክብርት ወይዘሮ አዳነች አቤቤ ከዚህ ቀደም የተለያዩ የኃላፊነት ቦታዎች ላይ ሰርተው የተሰጣቸው ከመንግስትና ከሕዝብ የተሰጣቸውን ኃላፊነት በሚገባ እየተወጡ የቆዩ እናም ውጤታማ አመራር እንደሆኑ ፓርቲያችን በግምገማ አረጋግጧል። ስለዚህ የእሳቸውን profile እንደሚከተለው አቀርባለሁ። የትውልድ ቦታ አርሲ፣ የትምህርት ዝግጅታቸው የመጀመሪያ ዲግሪ በሕግ ወይም LLB፣ እንደዚሁም በ leadership ወይም በስራ አመራር ሁለተኛ ዲግሪ አላቸው። የስራ ልምዳቸውን በተመለከተ ለረጅም ጊዜ ብቁ የሆነ አመራር እየሰጡ የቆዩ አመራር ናቸው። ስለዚህ በተለያዩ ቦታዎች ኃላፊነት ተሰጥቷቸው እየሰሩ ቆይተዋል። የኦሮሚያ ክልል የአቃቤ ሕግና ፍትህ ቢሮ ምክትል ኃላፊ፣ የኦሮሚያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር ጽህፈት ቤት ኃላፊ፣ የኢትዮጵያ ፓርላማ ጽህፈት ቤት ኃላፊ፣ የኦሮሚያ ልማት ማህበር ዋና ዳይሬክተር፣ የአዳማ ከተማ ከንቲባ፣ የገቢዎች ሚኒስቴር ሚኒስትር እና በአሁኑ ጊዜ የኢፌዴሪ ጠቅላይ አቃቤ ሕግ ሆነው እያገለገሉ ቆይቷል ማለት ነው። ከዚህ በተጨማሪ የአዲስ አበባ ከተማ ሴቶች ማህበር ሰብሳቢም ሆነው እያገለገሉ ይገኛሉ። ከ1996 ዓመተ ምህረት ጀምሮ በእነዚህ የተጠቀሱ የኃላፊነት ቦታዎች ላይ በሰሩባቸው ዓመታት በሙሉ እና በእነዚህ ጊዜያት ሁሉ በታማኝነት፣ በቅንነት፣ በትጋት እና በውጤታማነት ኃላፊነታቸውን እየተወጡ ቆይቷል። በአሁኑ ጊዜ በጠቅላይ አቃቤ ሕግ ሆነው ከተመደቡበት ጊዜ ጀምሮ በሀገር ደረጃ በዚህ አስቸጋሪ ወቅት የሕግ በላይነትን ለማስከበርና ፍትህ ለማስፈን ጠንካራ አቋምና ብስለት የተሞላበት አመራር በመስጠት ብቃታቸውንም አስመስክሯል። ስለሆነም በአዲስ አበባ ከተማ ደረጃ የተጀመረውን የለውጥ ስራ ለማስቀጠል ከፍተኛ ብቃት እንዳላቸው ፓርቲያችን ገምግሞ ያረጋገጠ ሲሆን ምክር ቤቱ ተቀብሎ እንዲሰይም በታላቅ ትህትና እጠይቃለሁ። አመሰግናለሁ።
እኔ በዛሬው ዕለት በአዲስ አበባ ከተማ ምክር ቤት ፊት ቀርቤ
በአዲስ አበባ ከተማ ምክር ቤት ፊት ቀርቤ
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኜ ስሾም
ለሕገ መንግስቱና ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
ለሕገ መንግስቱና ለከተማው ቻርተር ታማኝ በመሆን በምክር ቤቱና በከተማው ሕዝብ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
የተከበሩ አፈ ጉባኤ፣ ክብርት ከንቲባ፣ የተከበራችሁ የምክር ቤት አባላት፣ ውድ የከተማችን ነዋሪዎች፣ የዛሬ 2 ዓመት አካባቢ ኃላፊነቱን ስንቀበል እዚያ አካባቢ የነበረው ጥቁር ነበር። አሁን ነጭ ወደ ነጭ ሄደዋል። ይህንን ከተማና ሕዝብ በታማኝነት በቅንነት ስናገለግል በፍጹም ኢትዮጵያዊ ጨዋነት፣ በፍጹም ቅናት፣ በፍጹም ታማኝነት ከተማውን ለሁሉም የጋራ እንድትሆን፣ ለሁሉም ቤት እንድትሆን፣ የሁሉም ከተማ እንድትሆን፣ የተገለሉ ወንድሞቻችን እህቶቻችን የከተማው ነዋሪ የከተማው አካል እንዲሆኑ የሰራንበት የጣርንበት ዓመት ስለነበረ ለዚህ ሁሉ የከተማውን ምክር ቤት፣ የከተማውን ነዋሪ፣ በተለይም ደግሞ ስራውን በበላይነት ከኔ ጋር ሰሩ የነበሩ የካቢኔ አባላት ሁሉንም አመሰግናቸዋለሁ። ለከንቲባችን ለአዴ አዳነች መልካሙን ሁሉ እመኛለሁ። እኛም የጀመርናቸውን አዴ አዳነች እንደሚጨርሱ፣ ከዚህም በላይ ትልቅ ስራ እንደሚሰሩ እምነቱ አለኝ። እኛም የሀገር ተልዕኮ ወስደን ከተማውንም በጋራ ለማገልገል ተዘጋጅተናል። እግዚአብሔር ሀገራችንና ሕዝባችን ይባርክ። አመሰግናለሁ።
የተከበሩ ኢንጂነር ታከለ ኡማ፣ የቀድሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የአዲስ አበባ ምክር ቤት አባላት፣ የተከበራችሁ የአዲስ አበባ ከተማ ነዋሪዎች፣ በቅድሚያ የከተማውን ሕዝብ፣ የከተማውን አስተዳደርና ሀገሬም በዚህ ኃላፊነት እንዳገለግል ለተሰጠኝ እድል ከፍተኛ አክብሮት አለኝ። አመሰግናለሁ። ሀገርና ሕዝብን ማገልገል መታደል ነው። ከባድ ኃላፊነት ቢሆንም የሕሊና እርካታ የሚገኝበት እጅግ ትልቅ ክብር እንደሆነም አምናለሁ። ይህንን የተጣለብኝን ከባድ ኃላፊነት በቅንነትና በታማኝነት ለመወጣት ያለኝንም ቁርጠኝነት መግለጽ እወዳለሁ። አዲስ አበባ እንደ ስሟ እንድታብብ፣ አዲስ አበባ እንድታድግ፣ እንድትበለጽግ፣ እንድትመነደግ፣ ለነዋሪዎቿ ምቹ ቤት እንድትሆን፣ ለጎብኚዎችና ለእንግዶቿም የምትስብ የምትማርክ ዘመናዊ ጽዱና አረንጓዴ ከተማ እንድትሆን እስካሁን ድረስ ብዙ ስራ ተሰርቷል። እስካሁን ድረስ ለተሰራውም ዘርፈ ብዙ ስራ የቀድሞውን ምክትል ከንቲባ ኢንጂነር ታከለ ኡማና ከእሳቸው ጋር ሲሰሩ የነበሩትን ሁሉ ላመሰግን እወዳለሁ። በጅምር ላይ ያሉ ስራዎችም ብዙ ናቸው። እነዚህን ስራዎች አጠናክሮ ማስቀጠል፣ ማጠናቀቅና ከግብ ማድረስ አንዱና ዋነኛው ትኩረታችን ይሆናል። አዲስ አበባ የኢትዮጵያ ብቻ ሳትሆን የአፍሪካ መዲና እና ኩራት ናት። ስለዚህ የከተማዋ መሰረተ ልማት፣ አገልግሎት አሰጣጥ፣ የመጠጥ ውሃ፣ ጽዳትና ደህንነት እምርታዊ ለውጥ እንዲያመጣ ተግተን የምንሰራ ይሆናል። የተጀመሩ መሰረተ ልማት ስራዎች ከተማዋን ከማዘመን እስከ ማስዋብ ስራዎች ላይ አሳታፊ በሆነና በተጠናከረ መንገድ እንዲቀጥሉም እንተጋለን። እነዚህ ስራዎች ከተማዋን ከማዘመንና ገጽታዋን ከመለወጥ ባለፈ የዜጎቿን ኑሮ ለማሻሻል፣ ለስራ ዕድል ፈጠራ፣ ለኢኮኖሚ እድገት ለማሳለጥ የኢኮኖሚ እድገትን ለማሳለጥ እንዲያስችሉ በማድረግ አስፋፍተን የምናጠናክርም ይሆናል። በአገልግሎት አሰጣጥ ቅልጥፍናና ፍትሐዊነት ዋና መርኋችን አድርገንም የምንሰራ ይሆናል። በአገልግሎት አሰጣጥም ሆነ የከተማዋንና የሀገርን ሀብት ማስተዳደር ግልጽ የሆነ አሰራር፣ ከሀብት ብክነት የጸዳ፣ ምዝበራን ያስወገደ፣ በታማኝነትና በቅንነት ላይ የተመረኮዘ እንዲሆንም ተግተን የምንሰራ ይሆናል። አገልግሎት አሰጣጣችን ለሁሉም ዜጋ፣ ሁሉም የከተማዋ ነዋሪነት በእኩል ነዋሪዎችን በእኩል ዓይን የሚያይ፣ የሕዝብ አገልጋይ መሆናችንን በተግባር ያረጋገጠ፣ እንዲሆን የሚጠበቅብንን አስተዋጽኦ ሁሉ እናደርጋለን። የከተማን ድህነት ለማስወገድ፣ የኑሮ ውድነትን ለመቆጣጠር፣ የከተማዋን ማህበራዊ ዋስትና ማዕቀፎች ለማስፋፋትና ለማጠናከር፣ በከተማዋ የሚታየውን የመኖሪያ ቤት እጥረት ለመፍታትም እንዲሁ በልዩ አትኩሮት የምንሰራ ይሆናል። እነዚህን ትኩረት አቅጣጫዎች ይዘን የምንሰራው ስራ ውጤታማ እንዲሆን የምክር ቤቱና የነዋሪዎቿ እገዛና ድጋፍ ያስፈልጋል። የከተማው አስተዳደር ምክር ቤት፣ የከተማዋ ነዋሪዎች እንዲሁም መላው ኢትዮጵያውያን ቤታቸውና ሀብታቸው የሆነች አዲስ አበባ እንድታብብ፣ የተወጠኑና የተጀመሩ ስራዎች ስኬታማ እንዲሆኑ ከጎኔ ሆነው እንደሚሰሩና እንደሚያግዙኝም ያለኝን እምነት መግለጽ እወዳለሁ። ይህንን ጥረት ስናደርግ በሀሳብና በምክር፣ በሙያ፣ በሀብትና በሌሎችም መንገዶች እንደምትደግፉን፣ ከጎናችን እንደምትሆኑ በመተማመን ነው። ትብብርና አብሮነት የጥንካሬያችን ምንጭ ነው። ይህ ቤታችን ነው። የእኛ የሁላችንም ቤተሰብ ቤት፣ እህትማማችነት፣ ወንድማማችነት ማሳያም ስፍራ ነው። አዲስ አበባ የጫማ ጠራጊው ወንድማችን፣ የቡናና ሻይ ሻጭ እህቶቻችን፣ የታክሲ ረዳቱ፣ የባለ ሀብቱ፣ የምሁሩ፣ የገበሬው፣ የለፍቶ አዳሪው ቤት የሁሉም ቤት ናት። ስለዚህ ለሁላችንም የምትመች እንዲሆን የከተማ አስተዳደሩ በትጋት፣ በፍትሐዊነት እና በቅንነት ለማገልገል ሲጥር አብሮ መትጋትና መስራት እጅግ አስፈላጊ ነው። ይህ በፈጣሪ እርዳታና በእናንተ እገዛ ውጤታማ እንዲሆን ጽኑ እምነት አለኝ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
እሺ፣ እናመሰግናለን።